በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድ የሰዓታት ሚዲያ አድማጮቻችን እንደምን ሰነበታችሁ? ሰላም እግዚአብሔር ከእናንተ ጋር ይሁን እያልን ይህ ከሰዓታት ሚዲያ የሚቀርብላችሁ የሕይወት የስንክሳር መርሃ ግብራችን ነው። ይህ መርሃ ግብር ከምዕመናን ለሚነሱ ጥያቄዎች መልስ የሚሰጥበት መርሃ ግብር ነው። በዚህ መርሃ ግብር ብዙ እንደምታተርፉበት ተስፋ እያደረግን ከሰዓታት ሚዲያ ጋር ቆይታ እንድታደርጉ በእግዚአብሔር ስም እንጠይቃለን። ክፍል 11 እንጀምራለን። ወደ ጥያቄው። እኔ ከልጅነቴ ጀምሮ ምን ያህል ኃጢአተኛ እንደነበርኩ ራሴን አውቀዋለሁ። በአካባቢ ያሉት ሰዎች ግን እኔም በጣም ጥሩ ክርስቲያናዊ ሕይወት ያለው ራሱን ለእግዚአብሔር ያስገዛ ሰው አድርገው ይመለከቱኛል። በመሆኑም እውነተኛው ሕይወቴና ሰዎች ለእኔ ያላቸው አመለካከት እየተጋጨብኝ ሕሊናዬ የተረበሸ ነው። እግዚአብሔርንም እያታለልኩ ያለው እየመሰለኝ ነውና ምን ተመክሮኛላችሁ? ይለናል ወንድማችን።
መልካም ጥሩ ጥያቄ ነው። ሰይጣን ሰዎችን ከሚጥልበት መሰናክሎች አንዱ ውዳሴ ከንቱ ያልሆኑትን አድርጎ ማሳየት ነው። ትልቁ ሰይጣን ብዙ ጊዜ አሰናክሎ ሰውን የሚጥልበት አንዱ ምክንያት ማለት ነው። በዚህም ብዙ መንፈሳውያን ተሰነካክለው ወድቀውበታል። አንድ ሰው ከሰዎች ሙገሳ ቢቀርብለት አቦ አቦ ካላንተ ሰው የለም ቢባል ይህን አመለካከት ለማቆም አይችል ይሆናል። ነገር ግን የራሱን ኃጢአት በማሰብ ሰዎች እንደገመቱት ጻድቅና ቅዱስ አለመሆኑን በመረዳት ራሱን ለንስሐ ማዘጋጀት ግን ትልቅና ትልቅ ጥበብ ነው። በእውነቱ ከሆነ ወንድማችን የሰዎችን የውዳሴ ከንቱ ንግግር ለጆሮ ስማው እንጂ ወደ ልብህ እንዲገባ እንዳትፈቅድለት፣ አትፍቀድለት። ሰዎች ምንም ይበሉ ምን አንተ ቦታ ካልሰጣቸው በውዳሴ ከንቱ ተጠልፈ ልትወድቅ ስለማትችል የምትሰማው ነገር ከልኩ ካለፈ ቦታ አትስጠው። ቦታ ስትሰጠው ግን ለፈተና ይጥልሃል። በሌላ በኩልም ያልሆንከውን ነገር ብትባልም ለመሆን መጣር እንጂ ተስፋ ቆርጠ መቀመጥ አይገባህም። ኃጢአትህ ባለመገለጡ ባልገለጠብህ እግዚአብሔርን ማመስገን፣ ለዓለም ያልተገለጠውን በደልህን ለንስሐ አባትህ ተናዘዝ። እግዚአብሔር ራሳችንን ወቅሰን እንጸጸት ዘንድ ይታገሰናል። በዚህም ትዕግስቱ ካልተመለስን ግን በደላችንን ለፍጥረት ሁሉ ይገልጥብናል። ኋላም የሚሸፍነው ማንም አይኖርም። የሆነ ሆኖ በአጉል ትህትና አይገባኝም፣ እኔ ለዚህ አልበቃሁም እያልክ ራስህን ከቅድስና ሕይወት እንዳትለይ መጠንቀቅ አለብህ። ሰይጣን ከንቱ እንደሆንክና ለማንም ነገር እንደማትበቃ አድርጎ በማሳየት የልብህን ሰላም ነስቶ በውስጥ ጭንቀት ፈጥሮ ከንስሐና ከቅዱስ ቁርባን ሊያርቅ ይችላልና፣ ስለዚህ እኔ ኃጢአተኛ ነኝ የሚለው ስሜት ከገደብ አልፎ እግዚአብሔር ፊት እንዳይለይህ ትህትናህን በልኩ አድርገ በንስሐ ራስን አስተካክል። እንዲህ ካደረግ እግዚአብሔርን ያታለልክ የሚመስል አይሆንም። አሁን ሰዎች እንደዛ እያሉ አንተ ደግሞ ንስሐ ስለማትገባ ወደ እግዚአብሔር ስላልቀረብክ ነው ይህ ስሜት የሚሰማ። ስለዚህ ወንድማችን ኃጢአት በሰራህ ቁጥር ኃጢአት ስታደርግ ንስሐ እየገባ ሰዎች የሚልሁን ደግሞ ከጆሮ ሊገባ ይችላል፣ ከልቦና እንዳይገባ ልታደርግ ይገባል ማለት ነው። እንግዲህ ይሄን ይሆናል መልሱ ማለት ነው። እግዚአብሔር ብርታቱን ያድልህ። ይቆየን።